የተወደዳችሁ አድማጭ ተመልካቾቼ የጌታ ጸጋና ሰላም ይብዛላችሁ። ስለ ሁለት አይነት የፍርድ ጊዜያትና ስለ ዓላማቸውም ጭምር በዚህ ክፍለ ጊዜ እናገራለሁ። የክርስቶስ ፍርድ ወንበር ፊትና የታላቁ ነጭ ዙፋን ፍርድ የሚለውን መጽሐፍ ቅዱስ ይነግረናል። ሮሜ ምዕራፍ 14 ቁጥር 10 ጀምሮ እንዲህ ይላል የእግዚአብሔር ቃል። አንተም በወንድምህ ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ? ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለንና። እኔ ሕያው ነኝ ይላል ጌታ፣ ጉልበት ሁሉ ለእኔ ይንበረከካል፣ መላስም ሁሉ እግዚአብሔርን ያመሰግናል ተብሎ ተጽፏልና። እንግዲያስ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን ይላል ሐዋርያው ጳውሎስ ሮሜ ምዕራፍ 14 ላይ። እያንዳንዳችን ስለ ራሳችን የሚለው እነማንን የሚወክል አገላለጽ ነው? አማኞችን፣ በክርስቶስ ኢየሱስ አምኖ የዳኑትን ክርስቲያኖች ብቻ የሚወክል አገላለጽ ነው። እነርሱን ብቻ የሚመለከት ወደፊት እየመጣ ያለው በነገረ ፍጻሜ ውስጥ የሚታሰብ የሚከናወን የፍርድ ጊዜ አለ። ያ የፍርድ ጊዜ የክርስቶስ ፍርድ ወንበር ፊት ይባላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ተጽፎ እንደምናገኘው መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በሥጋ የተሠራውን በብድራት ይቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት ልንቆም ይገባናል ይላል። የተረጋገጠ የፍርድ ወንበር ጊዜ እየመጣ ነው። ይሄ የፍርድ ጊዜ አማኞችን፣ በክርስቶስ አምነው የዳኑትን ሰዎች ብቻ የሚመለከት ነው። አማኞችን ሊያሰጋቸውና ሊያስጨንቃቸው የሚገባ ሳይሆን ሊያዘጋጃቸው፣ ሊያነቃቸው የሚገባው ጊዜ ነው። የክርስቶስ ፍርድ ወንበር ፊት የተባለው judgment seat of Christ መቼ ነው የሚከናወነው? ለምንድን ነው የሚከናወነው? እነማንን ነው የሚመለከተው? ዓላማውስ አፈጻጸሙስ ምንድን ነው? ከዚህ ቀደም የተባረከውን ተስፋችንን በተመለከተ ሳስተምር ባቀረብኩት ዝርዝር ውስጥ ከሚከናወኑ ነገሮች አንዱ የክርስቶስ ፍርድ ወንበር ፊት judgment seat of Christ የሚለው እንደሆነ ተናግሬ ነበር። ያንን በተናጠል ነው አሁን መዘዝ አድርጌ የምተነትንላችሁ። የክርስቶስ ፍርድ ወንበር ፊት ማለት ምን ማለት ነው? Judgment seat of Christ። ይህ የአማኞች ስራ የሚገመገምበትና እያንዳንዱ አማኝ በምድር ላይ በተሰጠው ዘመን ስለተሰራው ስራ፣ ስላደረገው ነገር፣ ክፉም ቢሆን መልካምም ነገር ተገምግሞ ብድራቱን የሚቀበልበት ጊዜ ነው። ከክርስቶስ ኢየሱስ ዘንድ እያንዳንዱን አማኝ የሚጠብቅ ብድራት ወደፊት አለ። ያ ብድራት ሽልማት የሚሰጠው በክርስቶስ ፍርድ ወንበር ፊት ነው። ይህ አማኞችን ወይንም ቅዱሳንን ሊያሰጋ ወይንም ደግሞ ሊያሳስባቸው ሳይሆን ሊያዘጋጃቸውና ሊያነቃቸው የሚገባው ጊዜ ነው እየመጣ ያለው። በነገረ ፍጻሜ ውስጥ ሊከሰት ያለው የክርስቶስ ፍርድ ወንበር ፊት እያንዳንዱ አማኝ በክርስቶስ አምኖ ከዳነ በኋላ በምድር ላይ በተሰጠው ዘመን ምን እንደሰራ የሚገመገምበት፣ ትክክለኛ ብድራቱንም ከክርስቶስ የሚቀበልበት ጊዜ ነው። ስለዚህ ነው መጽሐፍ ቅዱስ ቆላስይስ ምዕራፍ 3 ላይ የምታደርጉትን ሁሉ በትጋት አድርጉ፣ ከጌታ ዘንድ የርስትን ብድራት እንድትቀበሉ ታውቃላችሁና። የምታገለግሉት ክርስቶስ ነው፣ ለሰው ሳይሆን ለክርስቶስ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉ ብሎ ምክርም ማስጠንቀቂያም የሚሰጠን መጽሐፍ ቅዱስ በዚህ ምክንያት ነው። ከሰው ፊት ልንሰውር እንችላለን። ክፉንም መልካሙንም የሰራነውን ሰው በትክክል አይቶ ላይገመግመን ይችላል። ነገር ግን ከመለኮታዊ ግምገማ ሊያመልጥ የሚችል ማንም ሰው የለምና አንድ ቀን ሁላችንም በክርስቶስ ፍርድ ወንበር ፊት እንቆማለን። ያ ጊዜ መቼ ነው የሚሆነው? ከመነጠቅ ቀጥሎ፣ ከቤተ ክርስቲያን መነጠቅ ቀጥሎ ወደ ሰማያዊ አባታችን ቤት የክርስቶስ ሙሽራ ሆነን ከተወሰድን በኋላ በዚያን ወቅት እንደገና እያንዳንዳችን በክርስቶስ ስም በምድር ላይ በተሰጠን ጸጋ፣ በተሰጠን ዘመንና ዕድሜ የሰራነው ስራ ተገምግሞ ብድራታችንን ልንቀበል በክርስቶስ ፊት የምንቀርብበት ጊዜ ነው። ማሳበብ አይቻልም። ያደረግነውን ነገር በምን ምክንያት በምን መነሻ እንዳደረግን በግልጽ የልባችን ዝንባሌ ተገምግሞና ተፈትሾ ብድራታችንን እንቀበላለን። በሌላው ሰው ማላከክ ወይም ማሳበብ አይቻልም። እከሌ እንዲያደረገኝ እንዲያደረገኝ ብሎ በማንም ማላከክ አይቻልም። ስለዚህ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ ሰው፣ እያንዳንዱ አማኝ የሰራው ስራ ተገምግሞ ብድራታችንን እንቀበላለን። በዚያን ቀን የአንዳንዶች ስራ ተገምግሞ በእሳት ተቃጥሎ አመድ ሆኖ ይቀራል። የሌሎች ደግሞ እሳቱን ተቋቁሞ ተፈትኖ ካለፈ ብድራት ሽልማት የሚቀበልበትም ሁኔታ አለ። ይህም መጽሐፍ ቅዱሳዊ ነው። አንደኛ ቆሮንቶስ ምዕራፍ 3 ላይ ከቁጥር 10 እስከ 15 ባለው ክፍል እንደምናነበው የእያንዳንዱ ስራ በዚያን ቀን ይገለጣል፣ በእሳት ይታያል። በእሳቱ ተፈትኖ ያላለፈው ለምሳሌ ከሳር፣ ከአገዳ፣ ከገለባ፣ ከእንጨት የተሰራ ሁሉ እሳቱን መቋቋም ስለማይችል ተቃጥሎ አመድ ይሆናል። ይህ ማለት ምንድን ነው? አማኙ በክርስቶስ ስለዳነ የኃጢአት ስርየት አግኝቶ ይድናል። መጽደቅ፣ ድነት፣ የዘላለም ሕይወት የጸጋ ስጦታ ስለሆነ በመልካም ስራ የሚገኝ ስላልሆነ በክርስቶስ ያመነ ሁሉ ይድናል፣ ነፍሱ ትድናለች። በእሳት እንደምድን ነው የተባለው ስለዚህ ነው። ነገር ግን ምንም አይነት መልካም ስራ ያልሰራ ሰው፣ አማኝ በክርስቶስ አምኖ የዳነ ሰው ምንም መልካም ስራ የተመዘገበ ስራ ከሌለ በእግዚአብሔር ፊት ስራው ተቃጥሎ አመድ ይሆንና ነፍሱ ትድናለች። በአንጻሩም ደግሞ በወርቅ በከበረ ድንጋይና በብር የተሰራው ስራ መልካም ኑሮ የኖሩትን በትጋት በተጋድሎ የኖሩትን የአማኞችን ሕይወት የሚወክል ነው። ይህ አገላለጽ በወርቅ በከበረ ድንጋይና በብር የተባለው በመልካም ኑረው እውነተኛ የደቀ መዝሙርነትን ሕይወት ኑረው እግዚአብሔርን አስከብረው በተሰጣቸው ጸጋ በትጋት አገልግለው ወደ ጌታ የተሰበሰቡትን አማኞች የሚመለከት ነው። ለዚህ ጥሩ ምሳሌ የሚሆነው የሐዋርያው ጳውሎስ የኑሮ ዘይቤና መጨረሻ ላይ ራሱ የተናገረው ስለ ራሱ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ከቁጥር 6 እስከ 8 ባለው ክፍል እንደተዘረዘረው የሚሄድበት ጊዜ ደርሷልና መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ። አሁን የጽድቅ አክሊል ወደፊት ተዘጋጅቶልኛል። እርሱንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ለእኔም ብቻ አይደለም መገለጡን ለሚወዱት ሁሉ ደግሞ እንጂ የተባለው ስለዚህ ነው። መልካሙን ገድል ተጋድሎ ክርስቶስን በደማስቆ መንገድ ላይ አምኖና ተቀብሎ ሕይወቱ ከተለወጠ በኋላ ሐዋርያ ሆኖ በእግዚአብሔር ጸጋ 35 ዓመት በምድር ላይ ሩጫውን ጨርሶ በታላቅ ተጋድሎ በሰማዕትነት ወደ ጌታ የሄደ አገልጋይ ለአማኞች ሁሉ መልካም ምሳሌ የሚሆን ሰው ነው ሐዋርያው ጳውሎስ። ለእርሱ ብቻም ሳይሆን ወደፊት የሚጠብቀው ሽልማት መልካሙን ኑሮ ኖረው መልካሙን ገድል ተጋድለው እምነታቸውን ጠብቀው ለሌሎች በረከትና መልካም ምሳሌ ሆነው በተሰጣቸውም ጸጋ በትጋት አገልግለው ወደ ጌታ የሚሰበሰቡት በዚያ በታላቁ የክርስቶስ ፍርድ ወንበር ፊት ስራቸው ሲገመገም አክሊላቸውን ይቀበላሉ። ታገኙ ዘንድ ሩጡ ብሏል ጳውሎስ። ይህ የዘላለምን ሕይወት ወይም ደህንነትን ጽድቅን ሳይሆን የሚያመለክተው የዳኑ ሰዎች የሚኖሩትን የኑሮ ዘይቤና የሚጠብቃቸውንም የክብር ሽልማት ነው የሚመለከተው። ስለዚህ የእያንዳንዱ ሰው የእያንዳንዱ አማኝ ስራ በዚያን ቀን ተፈትኖ ተገምግሞ የዘላለምን ሕይወት ብቻም ሳይሆን የአክሊል ሽልማት ይቀበላል። በአንጻሩም ደግሞ በታላቁ የነጭ ዙፋን ፍርድ ቀን የሚቀርቡትና የሚፈረድባቸው እነማን ናቸው? በኢየሱስ ክርስቶስ አምነው ያልዳኑ ከእግዚአብሔር ጋር ያልታረቁ የዘመናት ኃጢአተኞች በሙሉ በተለይም የክርስቶስ ኢየሱስ ምድራዊ የሺህ ዓመት መንግስት ጊዜ ሚሌኒየም ካለቀ በኋላ ሁለተኛው የፍርድ ትንሣኤ አለ። በሁለተኛው የፍርድ ትንሣኤ ጊዜ ከሙታን ከሲኦል የተነሱ ሰዎች ሁሉም ያላመኑ ያልዳኑ ኃጢአተኞች በአጠቃላይ ማለት ነው በታላቁ የነጭ ዙፋን ፍርድ ይቀርቡና ሁሉም ወደ እሳት ባህር ይጣላሉ። አዲስ ሰማይና አዲስ ምድር ያ የዘላለም መንግስት ከመጀመሩ ጥቂት ቀደም ብሎ በክርስቶስ ያላመኑ ስማቸው በሕይወት መዝገብ ያልተጻፈ ሁሉ ከሙታን ተነስተው የትንሣኤው የዚህ የሁለተኛው ትንሣኤ ዓላማ የፍርድ ትንሣኤ ነው የሚባለው። በታላቁ ነጭ ዙፋን ፍርድ ቆመው ከእግዚአብሔር አብና ከወልድ ከኢየሱስ ክርስቶስ የኩነኔ ብይን ይሰሙና ሁሉም ወደ እሳት ባህር ተጣሉ። መጽሐፍ ቅዱስ በራእይ ምዕራፍ 20 ላይ እንደሚነግረን ማንኛውም በሕይወት መዝገብ ስሙ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ተጣለ ተብሎ እንደተጻፈው የታላቁ ነጭ ዙፋን ፍርድ ዓላማው ያላመኑ ሰዎች ሁሉ ወደ እሳት ባህር የሚጣሉበት መለኮታዊ መርሃ ግብር ነው። እኛ በክርስቶስ አምነን የዳንን አዲስ ፍጥረት ሆነናል፣ ጸድቀናል፣ ከእግዚአብሔር ጋር ታርቀናል፣ ነፍሳችን ድናለች። ነገር ግን የሰራነው መልካም ስራ ተገምግሞ አንድ ቀን በእግዚአብሔር ፊት በክርስቶስ ኢየሱስ ፊት የአክሊል ሽልማታችንን እናገኛለን። ወይም ደግሞ እንደሚገባ ካልሮጥንና ካልተጋን ሽልማታችንን ልናጣ እንችላለን። ነፍሳችን ግን ትድናለች። ድነት በክርስቶስ በማመን የሚገኝ የጸጋ ስጦታ ነው። ሽልማት ግን በትጋትና በመልካም ሩጫ የሚገኝ ነው። ስለዚህ በእነዚህ በሁለት ታላላቅ ፍርድ ጊዜያት በክርስቶስ ፍርድ ወንበርና በታላቁ ነጭ ዙፋን ፍርድ መካከል ያላቸውን ታላቅ ልዩነት ማወቅ አለብን። በመካከላቸው ከ1007 ዓመት በላይ ልዩነት አለ። ከመነጠቅ ቀጥሎ የክርስቶስ ፍርድ ወንበር ፊት ይከናወናል። ከ1000 ዓመት መንግስት በኋላ ደግሞ ታላቁ የነጭ ዙፋን ፍርድ በማያምኑ ሰዎች ሁሉ ላይ ይከናወናል ማለት ነው። እኛ አማኞች የሆንን በክርስቶስ አምነን የዳንን በክርስቶስ ወንበር ፊት የሚሰጠንን አክሊል ሽልማት ለማግኘት እንድንተጋ፣ መልካሙን ገድል እንድንጋደል፣ በተሰጠን ጸጋም በትጋት እንድናገለግል አበረታታችኋለሁ። በክርስቶስ ያላመናችሁ ውድ ተመልካቾቼና አድማጮቼ አምናችሁ እንድትድኑና ከእግዚአብሔር ጋር እንድትታረቁ በክርስቶስ ፊት የሚገኘውንም የፍርድ ሽልማት የክርስቶስ ፍርድ ወንበር ፊት አክሊል ለማግኘት እንድትተጉ ከዘላለም ሞት ከታላቁ የነጭ ዙፋን ፍርድና ከኩነኔ ከእሳት ባህር እንድትድኑ አበረታታችኋለሁ። እግዚአብሔር ይባርካችሁ።